ሰውነቱ እርዳታ እየፈለገ መሆኑን የሚያሳዩ 8 ምልክቶች። ሰውነታችን ብዙ ነገሮችን በተመሳሳይ ጊዜ የሚፈጽምበት ፍጹም የሆነ ዘዴ አለው። አንዳንድ ጊዜ እርዳታ እንደሚያስፈልገው የሚያሳዩ ምልክቶች ይሰጠናል። ይህም ችላ ከተባለ ወደ ጤና ችግር ሊያመራ ይችላል። ሁል ጊዜ ልብ ሊሏቸው የሚገቡ አንዳንድ የማስጠንቀቂያ ምልክቶችን እንንገሮት። ቁጥር 2 ላይ ያለውን ትኩረት ይስጡት። እሱን ምልክት ካስተዋሉ ወዲያውኑ ዶክተሩን ለማየት ቀጠሮ መያዝ አለቦት። ስምንተኛ፣ እንቅልፍ ማጣት፣ ብስጭትና ቁርጥማት። እነዚህ ምልክቶችን ካዩ ሰውነቶ ማግኒዥየምና ፖታሽየም ያስፈልገዋል። እነዚህን አስፈላጊ ንጥረ ነገሮች ለማሟላት ቲማቲም፣ ብርቱካን፣ ሙዝና spinach በየዕለት አመጋገቦ ላይ ይጨምሩ። ጭንቀት ካለቦት ወይም ከአንድ አስፈላጊ ክስተት በፊት ከተጨነቁ እንቅልፍ የመተኛት ችግር ሊሆን ይችላል። ነርቮቾን ለማረጋጋትና ጥሩ እረፍት ለማግኘት ይህንን ይሞክሩት። 4-7-8 ዘዴ ይባላል። ማድረግ ያለቦት ይህንን ነው። አንደኛ፣ ለ4 ሰከንድ በአፍንጫ ውስጥ በእርጋታ ይተንፍሱ። ሁለተኛ፣ ለ7 ሰከንድ ትንፋሹን የያዙ። ሶስተኛ፣ ለ8 ሰከንድ ያህል በአፎ በቀስታ ይተንፍሱ። በእውነት በጣም ቀላል ነው። የሞኝ ስራ ሊመስል ይችላል፣ ግን በትክክል ውጤቱ ይሰራል። ሰባተኛ፣ ደረቅ ቆዳ። የቆዳ መድረቅ የቫይታሚን ኢ እጥረት ሊያመለክት ይችላል። ስለዚህ ብዙ አትክልት፣ ዘይት፣ ለውዝና አሳ መብላት አለቦት። ደረቅ ቆዳን ለመንከባከብ መሰረቱ እርጥበትና ገንቢ ምግብ ነው። ሳሙና፣ scrub ወይም ማስክ አይጠቀሙ። ክሬሞችን በቅባቱ መሰረት ይጠቀሙት። ወደ መኝታ ከመሄዶ በፊት ከ1 እስከ 2 ሰዓት በፊት እንዲህ አይነቱን ክሬም በቆዳው ላይ ይተግብሩ። በቀን ከአንድ ጊዜ በላይ ሻወር አይውሰዱ። ስድስተኛ፣ ጣፋጭ ምግቦችን አብዝቶ መፈለግ። በድንገት ጣፋጭ ነገር ለማግኘት ከፍተኛ ፍላጎት ከተሰማዎት ጭንቀት፣ ድብርት ወይም ድካም መንስኤው ሊሆን ይችላል። ሰውነቶ ግሉኮስ እንዲሰጠው እየጠየቀ ነው። እናም ክብደት እንዳይጨምሩ በመጠንቀቅ የተሻለ ጥቁር ቸኮሌት ወይም ማር ይመገቡ። አምስተኛ፣ በረዶ የመብላት ፍላጎት። በረዶ ለመብላት ከፈለጋችሁ የደም ማነስ፣ የብረት እጥረት ሊኖርቦት ይችላል። ምርጥ የብረት ምንጮች የበሬ ስጋና እንቁላል ናቸው። ይሁን እንጂ በረዶ የመብላት ፍላጎቶ የበረታ ከሆነና ጉልበት ከሌሎት አሁኑኑ ሐኪሞን ማማከር የተሻለ ነው። አራተኛ፣ ድዶ እየደማ ነው። ጥርሶን በሚቦርሹበት ጊዜ ድንገተኛ ወይም የማያቋርጥ የደም መፍሰስ የቫይታሚን ሲ እጥረት ምልክት ነው። በምግቦ ውስጥ የሚከተሉትን ያካትቱ። ብርቱካን፣ ሎሚን ጨምሮ የተለያዩ ፍራፍሬዎችን፣ spinach፣ አረንጓዴና ቀይ ቃሪያ፣ ቲማቲም፣ ጎመን፣ አበባ ጎመንና ብሮኮሊ። ሶስተኛ፣ የሚሰባበሩ ጥፍሮችና ፀጉር። ሰውነቶ ቫይታሚን ቢ እንደሌለው እየነገሮት ነው። ሞቅ ያለ ወተት ይጠጡ። በምግቡ ላይ እንጉዳይ፣ mushroom ይኑሮት። እንዲሁም ጤናማ መጠጥ በማዘጋጀት አቮካዶ፣ ሙዝ፣ ብርቱካንና ሎሚ ያስፈልጎታል። አቮካዶ በጣም የተመጣጠነ ፍራፍሬ ነው። እሱም በእርግጠኝነት በዕለት ተዕለት ምግቦች ውስጥ ማካተት አለቦት። አንዳንድ ቫይታሚኖችን ማከልና ጣፋጭ የአቮካዶ መጠጥ ማዘጋጀት ይችላሉ። ሁለተኛ፣ በኮርኒያ ሽፋን ውስጥ የሚፈጠሩ ቀለበቶች። በኮርኒያው የላይኛው ወይም የታችኛው ክፍል ላይ በጠርዙ ዙሪያ ሙሉ በሙሉ ክብ ይሰራል። እንደዚህ አይነት ቀለበቶች ከ50 ዓመት በላይ በሆኑ ሰዎች ላይ ሊታይ ይችላል፣ እናም የተለመደ ነው። ይሁን እንጂ በወጣት ሰው ላይ ከታየ ይህ የከፍተኛ ኮሌስትሮል መጠን ምልክት ነው። በዚህ ጉዳይ ላይ ሐኪሞን ያለ ጥርጥር ማማከር አለቦት። አንደኛ፣ የግሪክ እግር። የግሪክ እግር ወይም የሞርተን ጣት ሁለተኛው ጣት ከአውራ ጣት በላይ የሚረዝም ሲመስል ነው። እናም ይህ በሁለተኛው ጣት ስር ባለው የእግር ኳስ ላይ ምቾት ማጣት መንስኤ ሊሆን ይችላል። እንዲሁም ጫማው በጣም ምቾት እንዳይኖረው ሊያደርጎት ይችላል። ስለዚህ መከታተል ያስፈልጎታል። ይህንን ቪዲዮ ለወዳጆቹ በማጋራትና ቻናላችንን subscribe በማድረግ ቤተሰብ ይሁኑ።